ይዘንላችሁ ቀርበናል። ከዜናዎቹ ጋር ሰለሞን ዲባባ ነኝ። አብራችሁን ቆዩ። የፍትህ ስርዓቱን በመፈተሽና በማስተካከል በየደረጃው የህግ የበላይነትን ያረጋገጠ የፍትህ አገልግሎት መስጠት እንደሚገባ የኦሮሚያ ክልላዊ መንግስት ምክትል ፕሬዚዳንት ወይዘሮ ጠይባ ሀሰን ተናገሩ። ሀገራዊ የፍትህ ስርዓት ማሻሻያ ፕሮግራም ላይ ያተኮረ የውይይት መድረክ በአዳማ ተካሂደዋል። ሽፈራው ታደለ ውይይቱን ተከታትሎታል። ፍቃዱ አይችሉም ያቀርበዋል።
መንግስት ትኩረት ሰጥቶ እየሰራባቸው ካሉ ዘርፎች መካከል የፍትህ ስርዓት ማሻሻያ ፕሮግራም አንዱ በመሆኑም በጉዳዩ ላይ የክልልና የፌዴራል የፍትህ አካላት በአዳማ እየመከሩ ነው። በ1998 ዓ.ም ስራ ላይ መዋል የጀመረው ይህ ፕሮግራም በፍትህ ተደራሽነት ላይ መሻሻሎች ቢታዩበትም ውጤታማ በመሆን ረገድ መሰረታዊ ለውጥ አለማምጣቱን የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት አቶ ዳኜ መላኩ ተናግረዋል።
ውጤታማነትን ከማረጋገጥ አንጻር ይህ ነው የሚባል መሰረታዊ ለውጥ አምጥቷል ማለት አይቻልም። ከዚህ አንጻር የፍትህ ስርዓት ማሻሻያ ፕሮግራም አቅጣጫ በዋነኛነት በፍትህ ዘርፉ ውጤታማነትን ማረጋገጥ፣ ለዚህም የዘርፉን ባለሙያዎችና ሰራተኞች አቅም መገንባት ዋነኛ አቅጣጫ አድርጎ ሊንቀሳቀስ እንደሚገባ የሚያመለክት ነው።
በፌዴራል ደረጃ የሀገር ተልዕኮን ለማሳካትና መሰረታዊ ለውጥ በማምጣት ላይ ዓላማ ያደረገው ይህ ፕሮግራም በዘርፉ ላይ የድጋፍና ክትትል አፈጻጸሙ የተቀዛቀዘ መሆን፣ ቅንጅት ያለመኖርና የተቀናጀ ስትራቴጂካዊ እቅድ ያለመኖር ዋና ዋና ችግሮች እንደነበሩም አቶ ዳኜ ገልጸዋል። ችግሩን ለመቅረፍና የቀጣይ ትኩረት አቅጣጫን ለማስቀመጥ ነው ይህ ሰነድ ተዘጋጅቶ ውይይት እየተደረገበት ያለው ብለዋል። በውይይቱ መክፈቻ ስነስርዓት ላይ የተገኙት የኦሮሚያ ክልላዊ መንግስት ምክትል ፕሬዝዳንት ወይዘሮ ጠይባ ሀሰን ሀገሪቱ አሁን ያለችበትን የለውጥ ጉዞ ለማሳካትና መንግስትና ሕዝብ በፍትህ ስርዓቱ ላይ ያላቸውን ፍላጎት እውን ለማድረግ የፍትህ ስርዓት ማሻሻያ ፕሮግራም በአዲስ የለውጥ አካሄድ እንዲመራ እየተደረገ ያለው እንቅስቃሴ አበረታች ነው ብለዋል። የፍትህ አካላትም በሀገሪቱ ሰላምና መረጋጋት እንዲረጋገጥ የድርሻቸውን ሊወጡ እንደሚገባም ተናግረዋል።
የፍትህ አካላት የሚያገለግሉትን ሕዝብ ለማርካት የማያቋርጥ የአሰራር ስርዓትና የአደረጃጀት ለውጥ በማድረግና የለውጥ ስራዎች በመተግበር መልካም አስተዳደርና የሕግ የበላይነት እንዲሰፍን ለማድረግ እንዲሁም ለዴሞክራሲያዊ ስርዓት ግንባታ ሙስናና ክራይ ሰብሳቢነት ለልማትና ለእድገታችን እንቅፋት እንዳይሆን ሰላምና ደህንነት እንዲሰፍን ሀገራችን የጀመረችውን የለውጥ ጉዞ ወደማይቀለበስበት ደረጃ ላይ ለማድረስ በየደረጃው ካለው አመራር ፈጻሚ አካላት ከፍተኛ ርብርብ ይጠበቃል።
የፍትህ ስርዓቱን በመፈተሽና በማስተካከል የህግ የበላይነት እንዲረጋገጥ ሊሰራ እንደሚገባም ገልጸዋል።
የፍትህ ስርዓቱን በሁለንተናዊ መልኩ በመፈተሽና በማስተካከል ህዝቡን የሚያረካ ውጤታማ፣ ቀልጣፋና ብቃት ያለው አገልግሎት በመስጠት በሁሉም ደረጃ የህግ የበላይነትን ማስፈንና የፍትህ ስርዓቱ ለዴሞክራሲያዊ ስርዓት ግንባታ፣ ለዘላቂ ልማትና ለመልካም አስተዳደር ችግሮች መቃለል የበኩሉን ወሳኝ ድርሻ እንዲወጣ ማድረግ ይገባል።
አዲሱ የትምህርት ፍኖተ ካርታ በአፋን ኦሮሞ እድገት ላይ ምንም ተጽዕኖ እንደማይኖረውም የኦሮሚያ ትምህርት ቢሮ ገለጸ። ቢሮው በጉዳዩ ላይ መግለጫ ሰጥቷል። ለዘላለም ቦሩ ዘገባ ጽጌ ደረሰ።
የትምህርት ጥራትን በጠበቀ መልኩ ብቁ ዜጋን ለማፍራት የሚያስችል አዲስ የትምህርት ፍኖተ ካርታ መቀረጹን የኦሮሚያ ትምህርት ቢሮ ኃላፊ ዶክተር ቶላ በሪሶ በሰጡት ጋዜጣዊ መግለጫ ተናግረዋል። ለዚህም የኦሮሚያ ምሁራን ሚና ከፍተኛ እንደነበረ ጠቁመዋል።
Qorannoon kun yoo geggeeffamu namoonni adda addaa saboota adda addaa irraa kan walitti ba'an hayyoonni Oromoon hedduun kan keessatti hirmaatan.
ይህ ፍኖተ ካርታ ሲቀረጽ በርካታ ምሁራን ተሳታፊ ነበሩ። የኦሮሞ ምሁራንም ከፍተኛ ሚና ነበራቸው።
አዲሱ ፍኖተ ካርታ ከዚህ ቀደም ለትምህርት ጥራት አለመረጋገጥ ማነቆ በሆኑ ጉዳዮች ላይ ያተኮረ መሆኑን የጠቆሙት ዶክተር ቶላ ከመዋዕለ ሕጻናት እስከ ከፍተኛ ትምህርት ተቋማት ያሉትን ችግሮች በማጤን እየተሰራ መሆኑንም ተናግረዋል።
Barumsi sadarkaa tokkoffaa kutaa 1 amma 6, barumsi jiddugaleessa sadarkaa lammaffaa immoo kutaa 7 fi 8, barumsi sadarkaa lammaffaa olaanaan immoo kutaa 9 amma 12.
ከአንደኛ እስከ ስድስተኛ የአንደኛ ደረጃ፣ መካከለኛ ሁለተኛ ደረጃ ደግሞ ከሰባተኛ እስከ ስምንተኛ፣ ከፍተኛ ሁለተኛ ደረጃ ደግሞ ከ9 እስከ 12ኛ ይሆናል ይላል። የከፍተኛ ትምህርት ተቋማትን በተመለከተ እንደዚሁ የዓመታት ልዩነት አሉት።
በዚህ አዲስ በወጣው የትምህርት ፍኖተ ካርታ ማሻሻያ ከዚህ ቀደም በስምንተኛ፣ 10ኛና በ12ኛ ክፍል ይሰጥ የነበረውን ሀገር አቀፍ ፈተና በስድስተኛ፣ ስምንተኛና 12ኛ ክፍል የሚሰጥ መሆኑንም በመጠቆም በአፋን ኦሮሞ ቋንቋ እድገት ላይ ምንም አይነት ተጽዕኖ እንደማይኖረውም ተናግረዋል።
Istiraakchariin barnootaa kutaa 1f 6 yoo ta'e Kutaa tokko hamma ja'a ijoolleen afaan Oromootiin baratanii
ፍኖተ ካርታው ተግባራዊ ከሆነ ከአንደኛ እስከ ስድስተኛ ክፍል ተማሪዎችን በአፋን ኦሮሞ የተማሩ ከሆነ ከዛ በኋላ በአፋን ኦሮሞ አይማሩም ማለት አይደለም። ፍኖተ ካርታው በምንም አይነት ከቋንቋ ጋር መያያዝ የለበትም።
የመማር ማስተማር ሂደቱ የተቀላጠፈና አስተማማኝ እንዲሆን በአመራሩ ዘንድ የሚስተዋለውን ክፍተት መፍታትና የመምህራንን ክህሎትና ብቃት ለማሻሻል በትኩረት መሰራቱንም ጠቁመዋል። በቀጣይም ፍኖተ ካርታውን ለሚመለከተው አካላት በማቅረብ እንደሚወያዩበትም የገለጹት የቢሮ ኃላፊው ፍኖተ ካርታው በቀጣይ የፌዴራል የስራ ቋንቋ የሚሆኑ ቋንቋዎችን የሚደግፍ እንጂ ሌላ ተጽዕኖ የሚኖረው አይደለምም ብለዋል።
Qo'annichi kan kaasu afaan sadi jiraachuu akka qabu.
ጥናቱ የሚያመለክተው ሶስት ቋንቋዎችን የፌዴራል የስራ ቋንቋ ቢሆኑ የሚል ነው እንጂ ይህ ቋንቋ መሆን አለበት የሚል አይደለም።
በኢትዮጵያ ባህል ማዕከል የተከፈተው ታላቅ የባህል ኤክስፖ የአገሪቱን የባህል እሴቶች በዓለም አቀፍ ደረጃ እውቅና እንዲያገኙ በር የሚከፍት መሆኑን የባህልና ቱሪዝም ሚኒስትሯ ተናገሩ። ሚኒስትሯ ወይዘሮ ፎዚያ አሚን በኤክስፖ መክፈቻ ላይ እንደተናገሩት የባህል ትዕይንት በአገሪቱ ያሉትን ባህሎች ከማስተዋወቅ ባለፈ በዓለም አቀፍ ደረጃ ለማስተዋወቅ በር ይከፍታል። በተለይ ሚኒስትሩ የህብረተሰቡን የባህል ትስስር ባለማጠናከሩ ከዘርፉ የሚጠበቀውን ውጤት ማስመዝገብ እንዳልተቻለ ተናግረዋል። በባህል ማዕከሉ የተከፈተው ኤክስፖ ሚኒስትሩ በጀመረው አዲስ የለውጥ አሰራር የመጀመሪያው ሲሆን በቀጣይም የህብረተሰቡን ኢኮኖሚያዊ አቅም ለማጠናከር ባህላዊ እሴቶችን በማስተዋወቅ ረገድ በር ከፋች ነው ብለዋል። የባህል ኤክስፖ በአይነቱና በይዘቱ የአገሪቱ ባህል ለማስተዋወቅ፣ የገበያ ትስስር ለመፍጠርና የዜጎችን ኢኮኖሚያዊ አቅም ለማጠናከር ከፍተኛ አስተዋጽኦ እንዳለው ገልጸዋል። በባህል ትዕይንቱ ላይ ከተለያዩ የአገሪቱ አካባቢዎች የሚገኙ አምራቾችና አከፋፋዮች ምርቶቻቸውን የሚያስተዋውቁበትና የገበያ ዕድል የሚፈጠርበት እንደሆነ የገለጹት ሚኒስትሯ በአገሪቱ የተጀመረውን ለውጥ አስመልክቶ የተከፈተው ኤክስፖ ቀጣይነት አለው ብለዋል። በቀጣይ ሚኒስትሩ በአገሪቱ የህዝብ ለህዝብ ትስስሩ እንዲጠናከርና የፍቅርና አንድነት እሴቶች እንዲጎለብቱ ትኩረት ሰጥቶ እንደሚሰራ ጠቁመዋል። በባህል ኤክስፖ መክፈቻ ላይ የኢንዱስትሪ ሚኒስትር ዶክተር አምባቸው መኮንን፣ አባት አርበኞች፣ የፊንፊኔ ከተማ ነዋሪዎችና የሙያ ማህበራት ተገኝተዋል። ኢትዮጵያ በተጠናቀቀው በጀት ዓመት የ3.7 ቢሊዮን ዶላር ቀጥተኛ የውጭ ኢንቨስትመንት ሳበች። የኢትዮጵያ ኢንቨስትመንት ኮሚሽን ያለፈውን በጀት ዓመት አፈጻጸምና የ2011 እቅዱን አስመልክቶ የጋዜጣዊ መግለጫ ሰጥተዋል። ጽጌ ድረሳ ዝርዝር አላት።
የኢትዮጵያ ኢንቨስትመንት ኮሚሽን የ2010 ዓ.ም አፈጻጸምንና የ2011 የስራ ዘመንን በተመለከተ ጋዜጣዊ መግለጫ ሰጥቷል። በበጀት ዓመቱ ከ3.7 ቢሊየን የአሜሪካን ዶላር በላይ ቀጥተኛ የውጭ ኢንቨስትመንት ማግኘቱን፣ የኢንዱስትሪ ፓርኮችን በመንግስትና በግል ባለሀብቶች ተሳትፎ ማጠናከርና መሰል ተግባራት የተመዘገቡ ሲሆን ዘርፉ በ2010 ዓ.ም ሊያከናውናቸው የያዛቸውን እቅድ በተሳካ ሁኔታ እንዳይወጣ በርካታ ማነቆችም እንደነበሩበት የኢትዮጵያ ኢንቨስትመንት ኮሚሽን ዋና ኮሚሽነር ዶክተር በላቸው መኩሪያ ተናግረዋል።
የኃይል አቅርቦት፣ የውሃ አቅርቦት፣ የውጭ ምንዛሬ እጥረት እነዚህ ከጸጥታው ጋር ተያይዘው መነሳት ያለባቸው እንትኖች ናቸው። በዚህ ምክንያት በፍጥነት ወደ ስራ ያልገቡ ፓርኮች አሉ። ግን ከግንባታ አንጻር በታሰበለት ጊዜ ሰሌዳ እየሄደ ነው ያለው። ውጭ ምንዛሬ እጥረት ትልቅ ተግዳሮት ነበረ ባለፈውም ዓመት ከዚያም በፊት ቢሆን በሀገሪቱ ያለው የውጭ ምንዛሬ እጥረት በተለይ የማምረቻ ኢንዱስትሪው ግብአትን ከውጭ በማምጣት የሚሰራ ስለሆነ ግብአቱ ከሌለ ወደ ምርት መሄድ ስለማይቻል ትልቅ ማነቆ ነበረ ብዬ ማንሳት እፈልጋለሁ። ከዚያ በተጨማሪ ደግሞ በእኛ ሀገር የዚህ የሎጂስቲክስ ስርዓቱ ያለበት የ efficiency ችግር ሌላው ትልቅ ትልቅ ተግዳሮት ብሎ ማንሳት ይቻላል። ከዋጋም አንጻር በጊዜ እቃን ወደ ሀገር ከማስገባትና ከማስወጣትም አንጻር ከጊዜም ከዋጋም አንጻር ትልቅ ችግር ያለበት ብለን ልንይዘው እንችላለን። Of course ሀገሪቱ land locked ናት፣ የባህር በር የላትም። ስለዚህ አብዛኛውን እቃችንን የምናመጣው እና የምናወጣው በጅቡቲ በኩል ነው ከአየር በተጨማሪ።
የኢትዮጵያ ኢንቨስትመንት ኮሚሽን ዋና ኮሚሽነር ዶክተር በላቸው መኩሪያ ለኢንቨስትመንት ምቹ ሁኔታዎችን ለመፍጠር የፖሊሲ ማሻሻያዎችን ማድረግ አስፈላጊ በመሆኑ ተግባራዊ ለማድረግ የተሰሩ ስራዎች እንዳሉ በመጠቆም የኢንዱስትሪ ፓርኮች ግንባታን በማጠናከር በተሰራው ስራ 6 የሚጠጉ ፓርኮች ተጠናቀው አገልግሎት መጀመራቸውንና ለ55 ሺህ ዜጎችም የስራ ዕድል መፍጠራቸውን ገልጸዋል።
የተለያዩ ኢንዱስትሪ ፓርኮች ባለፈው ዓመት ወደ ስራ ገብተዋል። የኮምቦልቻ ኢንዱስትሪ ፓርክ፣ የመቀለ ኢንዱስትሪ ፓርክ፣ ከዚህ ውስጥ የሚጠቀሱ ናቸው በዋነኛነት። በእነዚህ ውስጥ የአንድ ማዕከል አገልግሎትን ማደራጀት፣ በተጀመሩት ውስጥም ያለውን ማጠናከር፣ በተለይ በሐዋሳ ኢንዱስትሪ ፓርክ፣ በቦሌ ለሚ ኢንዱስትሪ ፓርክ፣ በኢስተርን ኢንዱስትሪ ፓርክ፣ በጆርጅ ሹ ኢንዱስትሪ ፓርክ እነዚህ ውስጥ ሙሉ የአንድ ማዕከል አገልግሎት አቅርቦቱን የሚመሩ ባለሙያዎችን የመመደብ፣ የተለያዩ የአቅም ግንባታ ስራዎችንም የማከናወኑ ስራ ሲሰራ ቆይቷል። በ2010 ያለው ኤክስፖርት ባለፈው ዓመት ወደ 100 ሚሊዮን ዶላር መጠጋት ችሏል።
በ2011 ዓ.ም የፖሊሲና አሰራር ማሻሻያዎችን በመተግበር የኢንቨስትመንት ፍሰትን በመሳብ በ2025 በመንግስትና በግል ባለሀብቶች የኢንዱስትሪ ፓርኮች ቁጥርን ወደ 30 ከፍ ለማድረግ እንዲሁም የማኑፋክቸሪንጉ ዘርፍ በኢኮኖሚው ላይ ያለውን የ4% ድርሻ ወደ 25% ከፍ ለማድረግም እንደሚሰራ በተሰጠው ጋዜጣዊ መግለጫ ተጠቁሟል።
ከውጭ ምንጭ ወዳገኘነው ዘገባ ስናልፍ በኬንያና ዩናይትድ ስቴትስ መካከል የንግድ ግንኙነት ለማጠናከር የሁለቱ ሀገራት መሪዎች መክረዋል። ኬንያ ከዩናይትድ ስቴትስ ጋር ያላትን የንግድ ግንኙነት ማጠናከር እንደምትፈልግ ፕሬዚዳንት ኡሁሩ ኬንያታ አስታውቀዋል። ይህ ግንኙነትም የአሜሪካ ዜጎች ኬንያ ውስጥ በኢንቨስትመንት ስራ ይበልጥ እንዲሳተፉ ያግዛል ነው የተባለው። በንግድና በሰላም ጉዳይ ላይም ፕሬዚዳንት ዶናልድ ትራምፕ ትናንት በኡሁሩ ኬንያታ ጋር መክረዋል። በልማትና ኢንቨስትመንት ላይ እንቅፋት የሆነውን ሙስና መከላከል ላይም እንደሚሰሩ መክረዋል። ኬንያ በሁለት ትላልቅ ፕሮጀክቶች ላይ እየሰራች ሲሆን ፕሮጀክቶቹ በአሜሪካ ኩባንያዎች የተገነቡ ያሉ ትላልቅ መንገዶችና ቻይና እየገነባች ያለችው የባቡር መንገድ ናቸው። የፕሮጀክቶቹ ግንባታ እየተከናወነ ያለው በብድር በተገኘ ገንዘብ መሆኑን የዘገበው K24 TV ነው። የሰዓቱ የአማርኛ ዜናዎች እነኚህ ናቸው። ከቀሪ ፕሮግራሞች ጋር መልካም ቆይታ።